السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ላነሳ የምፈልገው ስለ ተውሂድ ጉዳይ ነው። ያው ይሄ ጉዳይ ነገሮች ሁሉ የሚመሰረቱበት ወሳኝ ጉዳይ ስለሆነ እዚህ ላይ ነው ትኩረት ልናደርግ የሚገባው። የዚህ ተገላቢጦሹ የኢማን ተገላቢጦሹ ክህደትና ሽርክ ስለሆነ አላሁ ስብሓነሁ ወተዓላ ወመን የክፉር ቢልኢማኒ ፈቀድ ሐቢጠ ዐመሉሁ ብሏል። ወመን የክፉር ቢልኢማን በእምነት የካደ ሰው ፈቀድ በእርግጥ ስራው በጠቅላላ ትበላሻለች። ወሁወ ፊል አኺረቲ አኼራ ላይ ደግሞ ለሰዎች ሂሳብ በሚሰጥበት ቀን ሚነል ኻሲሪን ከከሳሪዎች ይሆናል አሉ። ከዚህ የበለጠ ምን የሚያስፈራ ነገር አለ? መሰረቱ ላይ ትኩረት ሳናደርግ ሌሎች አርዕስቶች ላይ ትኩረት ብንሰጥ እኛው ነን ከሳሪዎች። ዛሬ በየመስጂዱ ረመዳን ሲመጣ ስለ ረመዳን ይወራል። ዘካ ወቅቱ ሲደርስ ስለ ዘካ ይወራል። መሰረት ለሌለው ሰው ምን ዋጋ አለው? ነቢዩ ሰለላሁ ዐለይሂ ወሰለምን አይሻ ረዲየላሁ ዐንሃ እንዲህ ስትል ጠየቀቻቸው። በጃሂልያው ዘመን አንድ ሰደቃ በመሰደቅ የሚታወቅ በጣም ትልቅ ሰው ነበረ፣ ሙሽሪኮቹ ማህበረሰብ ዘንድ ማለት ነው። የዛ ሰውዬ ቸርነት ስትላቸው ገና ስታነሳላቸው ነብዩ ሰለላሁ ዐለይሂ ወሰለም ምን አሏት? እሱ እኮ ሞቶ በመቀስቀስ አያምንም ነበር አሏት። አበቃ፣ አራት ነጥብ። ከእምነት ክፍሎች በስንቱ ነው የካደው? በአንዷ ነው የካደው። ልብ በሉ። የእምነት ክፍሎች እኮ ብዙ ናቸው። በአንዷ የካደ ግን ነገር ዓለሙ ሁሉ ይበላሽበታል። በጃሂልያ ዘመን አሉ ከሚባሉ ቸሮች ውስጥ ምሳሌ ሲወሰድ የነበረ ሰው ከመሆኑ ጋር የሱን ቸርነት አስመልክቶ ስታነሳ የአላህ መልእክተኛ ምን አሏት? እሱ እኮ ምን ሞቶ በመቀስቀስ አያምንም ነበር። በቃ ምን ይጠቅመዋል ይሄ ሁሉ ከሰረ። ልብ በሉ። ዛሬ እኛ መሃል ሰኞና ሐሙስ የሚጾሙ ሰዎች አሉ። ባለ 1000 ሙስባሃ ይዘው ላኢላሃ ኢለላህ የሚሉ ሰዎች አሉ። ቃሉን ተመልከት። ላኢላሃ ኢለላህ የተውሂድ ቃል ነው አይደለም? ይሄን የተውሂድ ቃል በሌላ ተግባራቸው ያፈርሱታል። ስለዚህ አገሪቱ ስሟ ራሱ ዳሩል ሂጅረተይን ነው። ሁለት ጊዜ ሶሃባዎች የተሰደዱባት፣ ተውሂድ ከማንም በፊት ቀድሞ የደረሳት። በሚያሳዝን ሁኔታ ግን ተውሂድ ባይተዋር የሆነበት አገር ማለት አሁን ኢትዮጵያ ነው ከየትም በላይ። አረብ ሀገራቱ ቁርአን በእነሱ ቋንቋ ወርዶ ሲያበቃ ምን ይላሉ? ኢዘ እሽተደ ቢከ الأمور فاذهب إلى أصحاب القبور ይላሉ። ሱብሃንአላህ፣ ቀላል የምትመስል ቃል ናት። የመጨረሻ ከባድ ቃል ናት። በአንተ ላይ ነገሩ በጨለመብህ በጠበበብህ ጊዜ ኢዘ እሽተደ ቢከ الأمور ማለት ነው። ፈዝሀብ ሂድ፣ ኢላ አስሓቢል ቁቡር ወደ ቀብር ባለቤቶች ሂድ ይላሉ። ማንን ትተው? አልሐዩ አለዚ ላ የሙት አላሁ ስብሓነሁ ወተዓላን ትተው የቀብር ባለቤቶችን ሄደው ይጣራሉ። በዛሬውም ዕለት በድምፅ ማስረጃዎች የተደገፈ ባላህ ፍቃድ የምናነሳው አገራችን ላይ ከአላህ አምልኮ ተገንጥሎ ለማን ሲሰጥ ሼህ ኢብራሂም የሚባል ሰው አለ ሀገራችን ላይ፣ ወደ ወሎ የቦረናው ሼህ ይሉታል። ይሄ ሰውዬ በአማራ ክልል ቴሌቪዥን ፕሮግራም ተዘጋጅቶለት ምን ምን እንደተባለ እያንዳንዱን እያነሳን ከዛ በኋላስ ሸሪዓ ምን ይላል የሚለውን ባላህ ፍቃድ መልስ እንሰጣለን ማለት ነው።
የጌታው ሸዬ አሊያም የቦረናው ጌታ መስጂድ ሲባል የማያውቅ ወይም ስለ ሸዬ ክብር የማይሰማ ቢኖር ጥቂት ነው። ደገር ከከለላ ከተማ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዚች ከተማ አንድ ታላቅና ታሪካዊ መስጂድ ይገኛል።
በደቡብ ወሎ ዞን ከለላ ወረዳ ውስጥ ከሚገኙ ጥንታዊና ታሪካዊ የመስህብ ቦታዎች መካከል የደገር ጌታው ሸህዬ መስጂድ አንዱ ነው። ይህ ታዋቂና ታሪካዊ መስጂድ ከወረዳው ርዕሰ ከተማ ከለላ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ 01 ደገር ከተማ ይገኛል። የመስጂዱን ዓመታዊ የመውሊድ በዓል ከሀገራችን ከተለያዩ አካባቢዎች የሚመጡ የህብረተሰብ ክፍሎች በየዓመቱ ጥቅምት 15 ቀን ያከብሩታል። በግምት ከ50 ሺህ በላይ ህዝብ በቦታው የተገኘ ሲሆን በዓሉ በዘንድሮ ዓመትም በደማቅ ሁኔታ ተከብሮ ውሏል።
የበዓሉ ታዳሚያን ከጊዜ ወደ ጊዜ እየጨመረ መጥቷል። በግምት ከ500 ሺህ በላይ የሰው ኃይል በየዓመቱ በዓሉን እንደሚያከብረው መረጃዎች ያመላክታሉ።
ጥቅምት 15 ቀን 2013 ዓመተ ምህረት ከአዲስ አበባ፣ ከኮምቦልቻ፣ ከደሴና ከተለያዩ አካባቢዎች መጥተው በዓሉን ሲያከብሩ ያገኘናቸው የበዓሉ ተሳታፊዎች በሰጡት አስተያየት በቦታው ላይ ታላቅ ስራ ፈጽመው ያለፉትና በርካታ ታሪክ ያላቸው ጌታው ሸህዬ በሕይወት በነበሩበት ዘመን ከፈጣሪ በተሰጣቸው ልዩ ስጦታ በርካታ ተአምራዊና ድንቅ ስራዎችን ሰርተዋል። አሁንም ላመነባቸው ሰው ምኞትን ያሳካሉ።
ቃሉን ሰማችኋል።
ለምንድነው መጀመሪያ ላይ ያለውን የጋዜጠኞቹ መግቢያ ማምጣት የፈለግኩት? ከአመት አመት ተውሂድ ማደግ ነው አይደል የነበረበት? ሽርክ መዋረድ ነው አይደል የነበረበት? ይሄው ከአመት አመት ሰዎች እየተነዱ ባህል ነው መቻቻል ነው በሚል ስም ከእስልምና ሙሉ ለሙሉ አስፈንጥሮ የሚያወጣ ይሄ መግቢያ ነው። ኢንሻአላህ ክህደታቸውን በአላህ ላይ እንዴት እንደሚያጋሩ እናንተው ትሰሙታላችሁ። መጨረሻ ላይ ራሱ የተናገረችው አለ፣ ላመነባቸው ሰው ምኞት ያሳካል። ሹፍ፣ ማን ነው ምኞት የሚያሳካው? ማን ነው ሲጠየቅ መልስ የሚመልሰው? በዚህ ደረጃ ወርደን ኮፍያ የለበሱ ሰዎች የሚሰሩትን ከእስልምና የሚያስወጣ ስራ እያየን ነው። ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ማንም ለማይክደው ምን ብለዋል? እኔ የአደም ልጆች ሁሉ አለቃ ነኝ ብለዋል። ናቸው አይደሉም? ናቸው። ለጉራም አይደለም ብለዋል። ከመሆኑ ጋር ግን ምን አሉ? ላ ቱጥሩኒ፣ እኔን ከፍ ከፍ አታደርጉኝ ከደረጃዬ በላይ፣ ከማ አጥረት ነሷራ፣ ነሷራዎች ከፍ ከፍ እንዳደረጉት ማንን? ዒሳ ኢብኑ መርየም ያለ ደረጃው ከፍ ከፍ እንዳደረጉት እኔን እንዳታደርጉኝ አሉ። ለምን? እሱን ከፍ ከፍ አድርገው የት አስቀመጡት? ክርስቲያኖች የት ነው ያስቀመጡት? ንገሩኝ። የጌታ ልጅ ነው አሉ። ቀጠሉና ምን አሉ? አንድ ሶስተኛው ነው አሉ። ሶስት ናቸው፣ ከሶስቱ ውስጥ እሱ አንደኛው ነው አሉ። ፍጡሩ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነማ አና አብዱን አሉ፣ እኔ እኮ ባሪያ ነኝ። ፈቁሉ በሉ አብዱላሂ ወረሱሉ፣ ባሪያውና መልእክተኛው ነው በሉ። ለዚህም ሲባል አተሕያ ላይ ተቀምጠን ምን እንላለን? አሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ፣ ባሪያውና መልእክተኛው ነው እንላለን። እነዚህን ሰዎች ከፍ ከፍ ማድረግ የተፈለገው ለምን ይመስልሃል? ሲጀምር ነቢዩ ሰለላሁ ዐለይሂ ወሰለም የማናችንም ቀብር ከሌላ ሰው ቀብር እንዳይለይ አዘዋል አላዘዙ? ከፍ ተደርጎ እንዳይሰራ ጀሶ እንዳይቀባ ቀብር አዘዋል አላዘዙ? የሰው ቤት የሚያክል ቤት ይሰራበታል እዚህ ሰሜን አካባቢ ያሉ ቀብሮች ላይ ማለት ነው። በመላው አገሪቱ ምን እንዲሆን ስትል ሰዎች ሄደው ሀጃ ሲያጋጥማቸው ይሄው ይመጣል ደግሞ ድምጽ ፋይሎቹ ላይ አረ እዚህ መተን ብቻ አይደለም እኮ አለ፣ ካለንበት ሆነን ስንጠይቅ ይሰጡናል ይላል። እነዚህ ሰዎች ናቸው ተቆጥረው 50 ሚሊዮንን እያልን የምናወራው ማለት ነው። ያልጠራ 50 ሚሊዮን፣ የውሸት 50 ሚሊዮን። ለዛም ነው ከውርደት ያልወጣ ነው። ተውሂድን ያልያዘ ትውልድ አይደለም ጠላትን ጨለማ መጋፈጥ አይችልም። አላያችሁም? በየሰፈሩ ለዛፍ የሚገበር ነገር አለ የለም? አለ። ይሄ ሁሉ መከራ ውስጥ የወደቅነው በምን የተነሳ ነው? ሰዎች ተውሂድን ጠንቅቀው ባለማወቃቸው ማለት ነው። ምኞት ያሳካሉ ላሉት አላሁ ስብሓነሁ ወተዓላ ሱረቱ ረህማን ላይ ይሄን ክስተት አስመልክቶ ምን ይላል? የስአሉሁ መን ፊ ሰማዋቲ ወልአርድ፣ የስአሉሁ ይጠይቁታል፣ መን ፊ ሰማዋት በሰማይ ያሉ፣ ወልአርድ በምድርም ያሉ። በሰማይ ያሉት እነማን ናቸው? መላኢካዎች ናቸው። አህሉ ሰማይ ይባላሉ። ሰማይ ቤት ነዋሪ የሆኑት እነሱ የሚጠይቁት ጥያቄ አለ። ከዛ ውስጥ አንዱ ምንድነው? በምድር ላይ ያሉ አማኝ ባሪያዎችን ማራቸው እያሉ ማለት ነው። የስአሉሁ መን ፊ ሰማዋቲ በሰማይ ያሉ፣ ወልአርድ በምድር ያሉ ሰዎችም ይጠይቁታል። አላሁ ስብሓነሁ ወተዓላ የሁሉንም መሻት ኸይራቸው ከሆነ ያሟላል። ኩለ የውሚን እሱ እኮ በየቀኑ ሁወ ፊ ሻእን በተግባር ላይ ነው። የጠየቀውን ይሰጣል፣ መልሳቸውን ይሰጣቸዋል።
አሁን ይሄ የጠቀሰው በዘመናቸው በሸረፉዲን በሸኸል በመካኑ ባለ ትርፋው ቦታ የሰው ወቅት አንድ መሊክ ነበር፣ ሹም ነበረ በዘመናቸው። ልጃቸው ታመመባቸው። የዛ ሹሙ ልጅ ታመመ። አይበላም፣ አይጠጣም፣ አይተኛም። ችግርግር አደረገ። ላከ ያ ሹም በዘመኑ ያለውን መቼም ተችግር ላከ ኑና እባክዎ ዱዓ አድርጉልኝ አለና እንግዲህ ላከባቸው። ከላከባቸው በኋላ 200 ሰው ጭፍራ አስከትለው 200 ሰው ይዘው ጉዞ ጀመሩ። ከሙሪዶቹ 200 ይዘዋል። ከዛ እንግዲህ ሲሄዱ ሲሄዱ መቼም የሀብታም አካሄድ ለሩቁነት የሚሆን እንግዲህ ልማትን አልታወቀም። በአምስት ቀናቸው እዛ ሹሙ ዘንድ ያገቡ። ከገቡ በኋላ ይመጣሉ ማለት ነው ተሰምቷል። ፈተላጠመ ኸላኢቁ እርስ በርሱ ተጋፋ ሰዎች ተባለ። ተጋፋ እኔ ዘይር እኔ ዘይር እኔ ዘይር በማለት ተጋፋ። እሳቸውን ለመዘየር በጣም ተጋፋ። እዚህ ላይ ያ ሁላ ዘየርና ታበቃ ግቡ ሲላቸው አልገባም፣ ያንን ልጅ እስቲ አንጣው ታሟል ያልከው ልጅ አትልቀው አሉ።
ካልገባ በስተፊት አምጣው አሉት። አመጡት። እዚህ ላለው ኸልቅ ሁላ የማዕናውን አይን ግልጥ አደረጉለት። ሰው የሚሰሩትን ስራ ጨርሰው ገለጡለት። የማዕና ነገር ተው ሲገልጽ ነው ሽፋኑን ገለጡለት ጊዜ የዛ የልጅ በሽታ በምን ሱራ ይዘልቃል? በዝንጀሮ ሱራ መጥቶ ትከሻው ላይ ቁጭ አለ። ትከሻው ላይ ቁጭ አለ። እንደ ያሁላ ኸላይቅ አየው። ከዚህ ማክል ምን ሊሆን ነው ሲባል ከዛ አጠገባቸው አንዳቸው የሚያህል ጅብ ብቅ አለ። ያዞበ እኩል ሀዘር ቂሬ አንተ ጅብ ይህን ጅብ እንደምክት አድርግና ብላ አሉ። አሁን ሀዲና ላይ ቁጭ አለ ያሶብኝ ውርጅን ጅብ አስበላችሁኝ፣ ውርጅ ጅብ አስበላችሁ እንዲህ ሲለፉ ይመለከታል። ያንን ጅብ ያን ዝንጀሮን ክት አድርጎ ጨርሶ የበላው ጊዜና ብሎ ቁጭ አለ። ተገላገሉ። አሁን እንትኑ ስናስለቀቀው ሰውየው አናየውም። እሳቸው ያንን ነው ላይ ያለውን በሽታ አራት ሁለት ቂረኝ በዝንጀሮ ሱራ አድርገው እላዩ ላይ አስቀመጡታል። ያ ሁላ ኸልቅ ደግሞ ሽፋኑን ተላው ላይ ገለጡለት። ያ ሁላ አየዋል። ያ ጅብ ተማን መጣ ተማን መጣ ተባለም ከውተኛው ተሀድራው ሰው ማከል ሞችዛል። ያን ዝንጀሮውን ክት አድርጎ ሲበላው ወሬ ጅብ አስበላችሁኝ፣ ወሬ ጅብ አስበላችሁኝ ሲል ያንን ጭርስ አድርጎ በላው ጊዜ እርፍ ብሎ ቤቱ ገባ። ያመሻሹን ቢአንዋዒ ዲያፋ በስንት አይነት መስተንግዶ አስተናገዳቸዋል። ያላቸው መስተንግዶ ማንኛውም አልቀረውም አስተናገዳቸዋል። የሸኾቹ ታሪካቸው ይህ እንዲህ ቀላል ሆኖ የሚታይ አይደለም። ብዙ ታሪክ አላቸው። ብዙ ታሪክ አላቸው። አስገራሚ አስገራሚ የሆነ ታሪክ አላቸው። በዘመናቸው ሰው ነበሩ። የእናንተን ታሪክ ላውጣላችሁ ላውጣና ለህዝቡ ላሳውቀው አላቸው። ወልይ ናቸው። ወይ የኔን ታሪክማ ብታዘልቀው አላህ የሰው እኮ ኻሊቅ ነው ብሎ እኔን ሊገዛ ይችላል። እንዲያገልጠኝ ሳልሞት አልገልጠኝ ሳልሞት እንዲያገልጥ አላህ ነው ጌታ ነው ብለው እኔን ሊገዛ ይችላሉና እንዲያገልጥ ብለው ከለከሉ ይባላል። ላቸው ጌቶቹ ይሄን ያህል ነው። እንደሱም ብለን ዝም ብለን እንመጣለን እንጂ።
ኸይር፣ ለምን አነሳውላችሁ ይሄን ሁሉ? ያለንበትን ተጨባጭ እንድታዩ ነው። ይሄ በስማ በለው እገሌ እኮ የሚባሉት ሸህ 700 ቦታ ይታያሉ እንዲህ የሚባል ወሬዎች አሁን በሀገራችን የተለመደ ነው አይደል? ይሄው በተጨባጭ በቴሌቪዥን የጫት ወሬ እንዳይመስላችሁ። ይሄው የሰው እምነት እንዲገነባ የሚፈለገው በቴሌቪዥን ሙስሊሞች የሚያከብሩት መውሊድ አለ። የነብዩ መውሊድ ተብሎ ነው የሚጀምረው። ልብ በል፣ የነብዩ ስም መነገጃ ነው በዚህ ዘመን ሰለላሁ ዐለይሂ ወሰለም። ይሄው እንደሰማችሁት ምን አለ? የታመመ ልጅ ነበር፣ የንጉስ ልጅ ወይም የሹም ልጅ። የሱን በሽታ ለኸልቁ የማዕናውን ማያ ገለጡለት አለ። ተመልከት፣ እነሱ ዘንድ ማዕና ድብቅ ሲር ምናምን የሚሉት ነገር አለ። አይታያችሁም እኮ ይለዋል። አዎ ካልታየን እንዴት ይታየናል? ለእነሱም እኮ አይታያቸው። የልጁን በሽታ ሰብስቦ ጀርባው ላይ ዝንጀሮ አድርጎ አስቀመጡት አለ። ዝንጀሮ ያላመመው ልጁ ምን አለ ይላሉ? ጅብ መጥቶ ሲበላው ጅብ አስበላችሁኝ አለ። ከበላው ጅብ አሁን ሊሰማው ይገባ ነበር አልነበረም? ጀርባው መገንደስ ነበረበት አይደል? ፊልማቸውን ራሱ ይኸው ህዝቡ ከጀርባ አወየው ይላል። እውነት መስሎት እኮ ነው። ከዛ የልጅ ልጆቻቸውም በዚህ ክህደት ላይ ነው የሚኮለኩሉት። ልብ በል። ከዛ የመጨረሻው ነው አስገራሚ ንግግር። ታሪኩን ላውጣ ሲላቸው ምን አሉ አለ? እኔ ሳልሞት እንዳታወጣው ኻሊቅ ነው ብለው ይገዙኛል። ለምን አያችሁ? ይሄ ተግባር የታመመን ማሻር፣ የሞተን ማንሳት፣ ህይወት መስጠት የማን ስራ ነው? የኻሊቃችን ያላህ ነው አይደል? አየ ለሰውየው እንደተሰጠው ያውቃል። ስለሚያውቅ ምን አለ? እኔ በህይወት እያለሁ እንዳታነሳው አለ። ይኸው ከሞተ በኋላ ተነስቶ በቴሌቪዥን ቀረበ። ሰዎች እንዲያምኑ ፋይሉ ስለበዛ ነው ያልጫንኩት እንጂ መጨረሻ ላይ ምን ይላል? የሚቀጥለው አመት ጥቅምት 15 እዛ እንዳትቀሩ ይላል። ባዮ የአማራ ቴሌቪዥን ነው። ልብ በል። እንቀጥል።
በዘመናቸው አንዲት ሴትዮ መጣች። አገሩም ደግሞ ከየት መጣች? ተጎጃም መጣች።
ያ ሰይዲ ልጅ አጣሁኝ፣ አቂም ነኝ፣ መሀን ነኝ። በጎረቤቴ ልጅ ሲታቀፉ ልጅ ሲይዙ እኔ ቅናት ያዘኝ። እባክዎ ልጅ እሰጣለሁ ማለት ሰምቻለሁ፣ ልጅ ስጡኝ አለቻቸው። ትወልጃለሽ ሂጂ አሏት። ወለደች፣ በአመቱ ወለደች። መቆም ሲጀምር ያ ልጅ ሞተባት። ያ ልጅ ተሞተባት በኋላ እህልም ቅመሽ ብሏት አልቀምስም፣ ውሃም ቅመሽ ብሏት አልቀምስም አለች። እዚህ ማዕከል እንቀብራለን አለና ረጃ ደንጎራ አነሳ። አይ ይህን ልጅ አስቀብርም፣ አባት አለው፣ አባቱ ዘንዳ ሳላደርስ አላስቀብርም አለቻቸው። አገሩ አራራቁ ጎጃም ነው። ታያውልሻል እንዲያረግሻል እያለና ሁሉም ጣላት። ያለች ተሸክማ ሬሳ ተሸክማ መጣች። እሳቸው ዘንዳ ስትመጣ ጊዜ እቤት አጣቻቸው። ወየት ደረሱ አባባ ብትል አባታቸው ሊዘይሩ ወራፊ ሄደዋል አሉ። ቁጭ በይ ይመጡልሻል አሏት። አይ ችግሬ በጣም የበረታ ነው፣ ሲመጡማ አልጠብቅም፣ መንገድ ያሳዩኝ አለቻቸው። መንገድ የገባች ገባችና እዚሁ ተወራፌ በታች ከዚህ ወዲያ እንዲያዘማክል ውሃ አለ፣ ሸለቆ አለ። እዛ ሲደርሱ እሷም ሲመጡ እዛ አገኘኝ እንዳለው እምባ ሽፍን አደረገ። እምባ ሽፍን ምን ሆንሽና ነው ምን በደል ደረሰሽ አሏት። ልጅ ሰጥተውኝ ነበር መቆም ተጀመረ በኋላ ሞተብኝ አለችው። አሁን ልጁን ይዤዋለሁ ታዝዬዋለሁ ሬሳውን አለችው። አውርጂው አሏት። አወረደችውና ሲያበቁ እንደዚህ ታጋደመችው። አነካካቸውን እንግዲህ አላህ ያወቀው ምስጢር ነው። ዲያበስ ዲያበስ ዘንድ ፈተሐረከ አለ ወዲያው ወዲያው ተፍለከለከና እንትስ አለ አነጠሰው። ብድግ በል ቁጭ አለ። ሱሚየል ዋዱ ሐጤሳ ያን ሸለቆ በዛ ሰበብ ሐጤሳ።
ኸይር፣ አሁን ስለ ዚክር ስንነጋገር ሁሌ ምን ይባላል? لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير የሚባል ዚክር አለ ይባላል አይደል? ትርጉሙ ካልታወቀ ምን ዋጋ አለው? ይሄን ዚክር ነው አይደለም ከስር ከመሰረቱ ድምጥማጡን ያጠፉት። አልተረዳችሁ? ትርጉሙን ካላወቅነው እኛ ማንረዳው። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም። وحده በብቸኝነት፣ لا شريك له ለሱ አጋር ሳይኖረው ነው አምልኮ ሊሰጠው የሚገባ። له الملك ንግስና በጠቅላላ ከሰባት ሰማይ እስከ ሰባት ምድር ድረስ ለሱ ነው። وله الحمد ሙሉ ለሙሉ ተመስጋኙ እሱ ብቻ ነው። يحيي ሕያው ያደርጋል፣ ويميت ይገላል። وهو እሱ አላህ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻይ ነው። ተመልከት ዒሳን عليه السلام የሞተን ቀስቅሰሃል ካለው በኋላ አላህ ምን አለው? بإذني በእኔ ፍቃድ ነው የቀሰቀስከዋል። ለምጣምን አድነሃል بإذني በእኔ ፍቃድ ነው አለው። ቀጥታ ጥያቄውን ራሱ እንዴት እስቲ እንዳመጡት ሰምታችኋል አይደል? ምንድነው ያሉት? ልጅ ይሰጣሉ መባልን ሰምታ መጣች። ልጅ ስጡኝ አለች። ሂጅ ትወልጃለሽ አሏት። የሰጡኝ ልጅ እኮ ሞተብኝ። ኒዕማው ራሱ ወደ ማን አልተጠጋም? ሱብሃንአላህ አላህ ምናምን የሚሏት ቃል እንጂ ማጭበርበሪያ መሃል ላይ ከአላህ ጋር ግንኙነት የለውም ጸጋው ራሱ ማለት ነው። አሁን ሙስሊም ነኝ ብሎ ራሱን የሚጠራው ሰው አንድ ሰው ጴንጤ ሆነ ሲባል እንዴት ሰው ይከፍራል ይላል። ይኸው በሺዎች የሚቆጠር ሰው ሸሆችን እያመለከ ማለት ነው። ያው ምን ይሁኑ ምን ማይታወቅላቸው። ዒሳ እኮ በእስልምና ደረጃው ምን እንደሆነ እናውቃለን አናውቅም? ዒሳን ማምለክ ኩፍር ነው ካል እነዚህ ሰዎች የጀነት ይሁኑ የጀሃነም ምናቸውም ሳይታወቅ ጭራሽ ደግሞ የኢትዮጵያ ዑለማዎች እየተባሉ ይወራሉ። ዑለማ እኛ የምናውቀው ቁጭ አድርጎ ሰው ሲያስቀራ አላህን ሲያስተዋውቅ እንጂ ነፍሱን ሲያስተዋውቅ አይደለም። ስንቶቹ ናቸው ለነሱ በህይወት ዘመን በነበሩ ጊዜ ሰው ሲያሽገረግድላቸው ይኖሩ፣ አያርሱ፣ አይሰሩ፣ እጃቸው ከስፖንጅ የለሰለሰ ነው። ሰውን ኩፍር ያጠጡታል። ሲሞቱ ደግሞ በቦታው ላይ የሚተካ ሰው አለ። አህለል በይት ይባላል። አህለል በይት እኛ በሸሪዓ የምናውቀው የነብዩ ሰለላሁ ዐለይሂ ወሰለም ዘሮችን ነው አይደለ? አህለል በይት ይሏቸዋል። የሸሆቹ ዘሮች ይባላሉ። አንተ የሸሆቹን ዘሮች በደንብ ያዝ፣ ሸሆቹ ካሉበት ይደርሱልሃል ይባላል። ይሄ እንግዲህ የኛ ተጨባጭ ሁኔታ ነው። ሴትየዋ ያለችው ያው ወደዚህ ጋር አይሰማም ስለተባለ ነው። እሷ ያለችው ምንድነው? ልጅ ሰጥተውኝ ነበር፣ ከዛ ሞተብኝ።
መጀመሪያ ምን ነበር ያለችው? መሃን ነኝ፣ የቤተሰብ ጎረቤት ልጅ ሲስም እኔ ልጅ ልስም አልቻልኩም። ሂጅ ትወልጃለሽ አሏት። ወለደች። የሰጡኝ ልጅ ሞተብኝ። ሹፍ ቃሉ ነው። የሰጡኝ ልጅ ሞተብኝ። አስተኙት፣ ሆዱን ነኩት። እንዲህ አይነት ገራሚ ገራሚ በቃ በፊልም እንኳን ይሄ በተራው በዱርዬው ዓለም ማይሰሩ ፉገራዎች። ሆዱን ሲነኩት ፈተሐረከ። ከዛ አንጥሼ ያለ የቦታው ስም አጤሳ ተባለ። ህዝባችን እኮ ምስኪን ነው። ከኋላ ያሉትን ያው ቪዲዮውን ወደ ድምጽ ስለቀየርኩት እንጂ ከኋላ ያለው ልጅ ሰውየውን ሊጎርሳቸው በቃ ስምጥ ብሎ ብሎ ተጠግቷቸዋል። አሁን ቁርአን ሲወራ ስለ አላህ አንድነት ቢወራ ማይነሽጡትን ሰዎች እንዲህ አይነት የክህደት ተረት ተረቶች ሲወሩ ሲነሽጡ ታያቸዋለህ።